ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተወደዳችሁ ተመልካቾቻችን እንደምን አላችሁ? ሳምንታችንን ጠብቀን በሙስሊም ተማሪዎች ሊግ የሚዘጋጀውን በሚንበር ቲቪ ወደ እናንተ እየደረሰ የሚገኘውን ሪሳላ ፖድካስት ይዤ መጥቻለሁ። ዛሬ እንግዲህ እስክንድር ነው። ከእስክንድር ጋር ቆይታ እናደርጋለን። እንደ አጋጣሚ ሚንበር ቲቪ ላይ ካላገኛችሁት በሙስሊም Students League YouTube channel ማግኘት የምትችሉ መሆኑን ለመግለጽ እወዳለሁ። ጥሪያችንን አክብረህ ስለመጣህ አመሰግናለሁ።
እኔም ስለጠራችሁ አመሰግናለሁ።
እንዴት ነህ?
አልሐምዱሊላህ። እንዴት ነህ?
አልሐምዱሊላህ። መጀመሪያ ወሬ ያወራን አንመስልማ። አሁን እንዴት ነህ? ሚዲያ በባህሪው እንትን የሚለኝ አንዳንዴ የሆነ እንትን የምትለው ነገር አላ የምትጠብቀው ምናምን። አሁን ለምሳሌ መንገድ ላይ ምናምን ስትሄድ እንትን ትላለህ፣ ሀራም ላይሆን ይችላል እኮ ግን ስርዓትን ትይዛለህ ምናምን፣ እና ልክ ቀረጻም ስትገባና ከቀረጻ ጀርባ ያለ
ውጭ ያለ ይመስላል።
ፖድካስት በአንጻራዊነት ይሻላል ይመስለኛል። መርሐባ፣ እንተዋወቅህና።
እስክንድር መክብብ እባላለሁ።
አይ እንትን አልክ፣ ያው ራስን የምታስተዋውቅበት መንገድ ካለህ ብዬ ነው።
አዎ፣ አይ ማለት ብዙ ስለ ራሴ ማውራት አልወድም፣ ግን እስክንድር መክብብ እባላለሁ። እዚሁ አዲስ አበባ ተወልጄ ነው ያደግኩት። አሳይ የመጀመሪያ ደረጃ የህዝብ ትምህርት ቤት ነው የተማርኩት። ከዛ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ አሁን ደግሞ ሌላ ቦታ የተማርኩ።
እንመጣበታለን።
ኢንሻአላህ።
ኢንሻአላህ። እሺ፣ አዲስ አበባ ነው ተወልደህ ያደግከው። የት ሰፈር ተወለድክ? ጋንዲ ነው ብለህን ነበር።
አዎ፣ የተወለድኩት ጋንዲ ነው። ከዛ ልደታ ትንሽ አመታት ኖርን። ከዛ መብራት ኃይል የሚባል፣ ገርጂን አለፍ እንዳልክ መብራት ኃይል የሚባል ሰፈር አለ። እዛ የተወሰነ አመት ኖርን። ከዛ ጎሮ የሚባል ደግሞ ከሱ ራቅ ያለ አንድ ትንሽ የሚያሳፍር ሰፈር አለ።
ሌላ ሰፈር አለ።
አይ በሰዓቱ ያለማ ሰፈር ነበር። አሁን በጣም ፏ ብሏል።
አስታውሳለሁ። ጎሮ የዛሬ እንትን 4 ኪሎ ሲፈርስ ምናምን እና እዛ የገቡ ልጆች ነበሩ፣ አጎቶቼ ምናምን ነበር ጎሮ፣ እና ስንሄድ በጣም ከሚደብረኝ ሰፈር ነበር ማለት ጭቃ ምናምን። አሁን ግን ሌላ ታሪክ ነው።
አሁን በጣም ፏ ብሏል። ከዛ በቃ እስካሁን ድረስ እዛ ነው እየኖርን ያለ ነው።
እስከ ምን ያህል ቆየህ ልደታ?
ልደታ እኔ እንኳን አላስታውስም፣ ያው የነገሩኝ ነገር ነው። አንድ አመት ምናምን እዛ ኖርን። መብራት ኃይል 2 አመት ምናምን ኖርን። ከዛ ወደ ጎሮ ነው የገባነው።
ትውስታ ያለህ ጎሮ ነው?
የሚገርም ነገር ቤተሰቦቼ ቢዝነስ አላቸው ገርጂ አካባቢ፣ ዩኒቲ ዩኒቨርሲቲ አካባቢ፣ እና ጎሮን በጣም ከመጥላት የተነሳ እዛ ነበር የምውለው፣ እና አብዛኛዎቹ ትውስታዎቼ ገርጂ ናቸው። ሰፈር የት ነው ሲባል ራሱ ገርጂ ነው። ጎሮ ምውለው እዛ ነው።
በእርግጥ ስናወራ ገርጂ እንደሆነ ነው feel ያደረግኩት።
እንደዛ ነው ማለት ጓደኞቼም እዛ ናቸው። ትምህርት ቤትም የሚቀርበው ወደ ገርጂ ነው እና ሰፈሬ ገርጂ እንደሆነ ነው የማወራው።
እሺ፣ እንዴት አይነት ሰፈር ነበር ገርጂ ስታድግ ትምህርት ቤት ከመግባት በፊት?
ገርጂ በዩኒቲ ዩኒቨርሲቲ መኖር በጣም influence ተደርጋለች። ማለት የእኛ አካባቢ በዩኒቲ ዩኒቨርሲቲ ተማሪዎች በጣም influence ተደርጋለች። እሱ ከዩኒቨርሲቲ ከመምጣቱ በፊት በቃ normal ሰፈር ነበረ። ከዛ ዩኒቨርሲቲ ከመጣ በኋላ እዛ የሚማሩት ደግሞ የግል ትምህርት ቤት ስለሆነ ትንሽ መክፈል የሚችል ሰው ነው የሚማረው፣ እና በቃ እያደገ እያደገ መጣ። ሌሎች መጥፎ ነገሮችም አብረውት መጡ ምናምን ነገር ነው። እናቴ በጣም ትቆጣጠረኝ ነበር ወደዛ ሰፈር እንዳልሄድ ራሱ፣ እሷ የምታየውን ነገር ስለምትፈራ። ግን ያው እኔም እንደ ማንኛውም normal ልጅ ነው ያደግኩት። ምንም የተለየ ነገር አልነበረውም። ኳስ እየተጫወትን ምናምን ያደግነው። አብዛኛው ህይወቴ ግን ከትምህርት ቤት ጋር የተገናኘ ነበር።
ትምህርት ላይ እንትን ያልክ ነበርክ?
አዎ፣ አባቴ በጣም ትምህርት ላይ በጣም serious ነው። አዎ፣ እና ውጤቴን በየፈተናው ምናምን ነገር ይከታተላል። በሱ influence፣ እሱም አስተማሪ ነው፣ አስተማሪ ነበር። በሱ influence ነው ያደግኩት እና በጣም ጎበዝ ተማሪ ባልባልም ግን ከ1 እስከ 10 ምናምን ነው፣ በቃ ከ1 እስከ 10 ነው ሁሌ የምወጣው እንጂ በጣም ይሄን ያህል genius ምናምን ተማሪ አልነበርኩም።
ከ1 እስከ 10 genius አይደለም?
አይ፣ አይከብድም እኮ ከ1 እስከ 10 መውጣት።
ባለፈው እንግዳ ሴቶቹ ከማቅረባቸው በፊት ያቀረብነው አንድ እንግዳ ጋር እያወራን እንደዚሁ እስከ ስምንት ዘጠነኛ ክፍል እያለን እንትን ነበርኩ፣ በቃ average የሚባል ተማሪ፣ ከ5 እስከ 10 ነው የምወጣው ምናምን አለ፣ እና average ስንት ነው የሚል discussion ነበረን።
ማለት አሁን ጥያቄው ምንድን ነው የሚሆነው? ትሰራለህ ወይ ነው። ምክንያቱም እኔ እውነት የሰራ ሰው ውጤት ማምጣት ይችላል ብዬ ነው የማስበው። ምክንያቱም እንዲህ በጣም gifted የሆነ ልጅ ምናምን ሆነን አይደለም። አባታችን ግን በግዴታ ስለሚያስጠናን ያጠናነውን ነገር ፈተና ላይ መጣ እንሰራለን እና የተለየ የሆነ ጭንቅላት ኖሮ ምናምን ሳይሆን ከ1 እስከ 10 የሚወጡ ልጆችም I think አንድ ሁለት ሰው ነው። አንድ ጓደኛ ነበረኝ፣ እሱ አያጠናም፣ ግን ሁለተኛ ሶስተኛ ነው የሚወጣው። የእሱ exceptional case ነው። እሱን admit አደርጋለሁ።
በተማረው ይወስዳል ነው ወይስ?
አይ፣ ከትምህርት ማለት class ውስጥ ከሚያዳምጠው ውጪ እኔ ሲያጠና አይቼው አላውቅም ልጁ።
እና እንደዚህ አይነት ልጆች ልዩ ተሰጥኦ ያላቸው ልጆች አሉ። ግን የእኔ እንደዛ አልነበረም። አባቴ ያስጠናኛል። እስከ ተወሰነ እድሜ እሱ ያስጠናኝ ነበር። ከዛ በኋላ የእሱን ቁጣ ፍራቻ ራሱ አጠና ነበር። እና ግቢ ከገባ በኋላ ነው ያ ነገር የተቀየረው። በ purpose ማጥናት የጀመርኩት ከግቢ በኋላ ነው እንጂ high school በሱ ፍራቻ ነበር ማለት ነው።
ስለዚህ እያልከኝ ያለው አሁን ብዙ ጊዜ ይሄ ከሶስተኛ ከአራተኛ በኋላ ያሉ በተለይ ከ5 ከ10 የሚወጣው በደንብ ሰርተው ሳይሆን የሌላው ድክመት ነው።
አዎ ይመስለኛል። ሌላው ለመንቆር ሳይሆን ያው ከሰራ ታመጣለህ የሚለውን ነገር ለመናገር።
እንደ አሁን ለምሳሌ ስትማር ክፍል ውስጥ የሚኖረው ስንት ነበረ አንድ class ውስጥ ለምሳሌ?
60።
60 ተማሪ ኖሮ average ልትል የምትችለው normal average ስትሰራ ማለት ነው። አንተ ያልከው የሚያስኬድ ቢሆንም የሚገዛ ሀሳብ ቢሆንም average ስትሰራላ ከ20 እስከ 30 ምናምን እያልክ የቁጥሩን መሀል ወይ ደግሞ ደምረህ አካፍለህ ምናምን ነው። እና ይሄኛው ሀሳብ ሩቅ እንዳይሆንብን ብዬ ነው።
ልክ ነህ። Average ከቁጥሩ አንጻር ስታየው መሀል አካባቢ ነው የሚሆነው። ግን like ስራውን ከመስጠት አንጻር ግን እኛ በጣም average ነው። በጣም ምንም አንገፋም፣ ጭራሹን አንሰራምም አንልም። ትንሽ ሰርተን በቃ ትንሽ ውጤት ይወጣ ነበረ።
Okay። Father ን ከመፍራት የተነሳ ኩረጃ ምናምን ነበር ወይስ?
በህይወት አንዴ አንዴ ተይዣለሁ ስኮርጅ። Actually ሳስኮርጅ ነው።
ስታስኮርጅ ይሻላል ግን ያው።
ስድስተኛ ክፍል እያለን በረንዳ ልክ እንትን ከግቢ ልክ ስንወጣ 9:30 ላይ የሚሸጡ ነገሮች ነበሩ አለ፣ ሳምቡሳ ምናምን የሚሸጠው። እና አንድ ተማሪ እንትን አለኝ፣ ካስኮረጅከኝ የሆነ ነገር እገዛልሃለሁ ምናምን ነገር አለኝ። እና ያን የራሱ ዋጋው 2 ብር ምናምን ነበር። እና እኔ በጣም ደስ ብሎኝ ተስማማን። ከዛ አስኮረጅኩት፣ አስተማሪው ያዘን። ፈተናችን በቃ ከታረመ በኋላ የኔና እሱ አልመጣም። ከዛ ሄጄ ከጠየቅኩት በኋላ እንደዚህ እንደዚህ ነው ምናምን ተባለ። ወላጅ አምጣ ተባልኩኝ። ያን ቀን ብቻ ነው አባቴ ትምህርት ቤት የመጣው እንጂ በፍጹም ያን ጊዜ ራሱ በጣም ትልቅ ጸብ ነበር።
ወላጅ አምጣ ተብለህ አታውቅም?
አላውቅም። ማለት ይሄ አሁን እንትን በጣም ጨዋ ተማሪ ሆኜ ምናምን ሳይሆን ያን ያህል trouble ውስጥ ገብቼ ስለማላውቅ።
ያው ጨዋ ነው የምንለው በእኛ ቋንቋ። መርሐባ፣ እንትን በልና ከአንደኛ ክፍል በፊት KG ምናምን?
ካልክ። ብዙም እሱን ህይወቴን አላስታውስም፣ ግን እምቡጥ የሚባል ትምህርት ቤት እንደተማርኩኝ ትዝ ይለኛል። እሱም ተማሪዎች ስለሚቀልዱብኝ ነው ያስታወስኩት እንጂ ብዙም አላስታውስም።
በብር ነው የሚቀለዱት ወይ?
እምቡጥ የሚባለው ትምህርት ቤት ስሙ እምቡጥ ነው ስሙ።
የዳቦ ውስጡ ስለሆነ።
የአበባ እምቡጥ አይደል? እሱን እንጂ ብዙም አብዛኛው ማስታውሰው ከሶስተኛ ክፍል በኋላ ያለ ህይወቴን ነው። አንድ ትምህርት ቤት ነው የተማርኩት፣ አሳይ ነው የተማርኩት ከሶስተኛ ክፍል ጀምሮ።
የት ጀምር?
አሳይ።
አሳይ።
አዎ፣ አሳይ የህዝብ ትምህርት ቤት ነው የተማርኩት።
የህዝብ ማለት ያው ከመንግስት ትንሽ ከፍ ያለ፣ ከግል ደግሞ ዝቅ ያለ።
በጣም ዝቅ ያለ።
በጣም ዝቅ።
ከመንግስት የሚለየው የወር ደሞዝ መክፈላችን ነው እንጂ የወር ደሞዟም ትንሽ ነበረች።
ብዙ ብር አይደለም የሚከፈለው።
200 ምናምን ብር ነበር እኛ ስንከፍል የነበረው።
በወር?
የወር ክፍያው፣ አዎ።
ብዙ ነው እኮ።
በዛ ሰዓት።
በእኛ እድሜ ማለት 200 ብር ማለት እንትን አሁን ለምሳሌ ኑሮ በጣም እየተወደደ መጣ የምንለው ከ2005 ምናምን በኋላ ነው።
አይ፣ የግል ተማሪዎች
ከዛ በፊት የነበረው በቃ የረከሰ የሆነ 20 ሳንቲ ዳቦ የምትገዛበት ምናምን፣ 25 ሳንቲ ዳቦ የምትገዛበት ምናምን ጊዜ ነበር።
ልክ ልትሆን ትችላለህ። ምክንያቱም ቤተሰቦቼ complain ሲያደርጉ ትዝ ይለኛል ሲጨመር የወር ክፍያ።
የወር ክፍያ።
Maybe እኔ ስላልከፈልኩት ይሆናል ትንሽ።
በጣም ሀብታም ማለት ተማሪ ነው ይባላል።
አዎ፣ ሀቅ ነው።
እንትን ስለ ያው ሰርቶ ምናምን ስለማይመጣ ዝም ብሎ የመጣለትን ወጪ ብቻ ስለሆነ ገቢ ስለሌለ calculate ስለማያደርግ ለዛም ሊሆን ይችላል። ግን የግል ስንት ሊከፍሉ ይችላሉ የሚለው ደግሞ ሀሳቡ ነው። ታውቃለህ፣ በዛን ጊዜ 200 ብር ከሆነ ሩቅ አይደለም ጊዜው።
የአክስቴ ልጆች እኔ 3000 ምናምን ብር ሲከፍሉ ትዝ ይለኛል። ለዛ ነው ርካሽ ነው ያልኩህ።
Okay፣ ሊሆን ይችላል። እንዳልኩ ነው፣ ከምን አንጻር ያው ተመሳሳይ እድሜ ላይ ነው ያለ ነው ምናምን እና ያየነው እንትን ለውጥ ከሆነ ሰዓት በተለይ ደግሞ የ2010 ምናምን በኋላ በጣም እንትን እያለ ነው እየሄደ ያለው፣ እየጨመረ ምናምን የመጣው ከዛ በኋላ ነው።
ልክ ነው። ልክ ነው።
ምን አይነት ተማሪ ነበር አሳይ ላይ እያለ?
አንድ ጨዋልክ እንግዲህ እኔ ራሴ እንደ ጨዋ
አይ፣ አንተ define አድርገው ችግር የለውም። ከዛ ተመልካች በራሱ ይወስዳል።
እንዳልኩ ትምህርት ላይ ያው በአባቴ ቤተሰቦች ምክንያት serious ነበርኩኝ። ከዛ በዘለለ ግን I don't think I was different፣ እንደ ማንኛውም ተማሪ ነው ያደግኩት። ግን በጣም ብዙ ጓደኞች ነበሩኝ። አሁን ላይ ማለት identity የነበረኝ አይመስለኝም አሁን ዛሬ ላይ ቆሜ ሳስበው። ምክንያቱም ብዙ ጓደኞቼ የተለያየ ሃይማኖት ነው ያላቸው፣ የተለያየ አኗኗር style ነው ያላቸው ምናምን እና ከሁሉም ጋር የመግባባት አቅም ነበረኝ። ከሁሉም አይነት ሃይማኖት ጋርም አብሮ የመሄድ ነገር ነበረኝ። ምክንያቱም የእኛ ቤተሰብ ሙስሊም ክርስቲያንም ድብልቅ ነው እና ልዩነቱ ብዙ ጊዜ አይታይም ነበረ። ተማሪዎች ራሱ ይመጡና ይጠይቁኛል፣ ምንድነው ሃይማኖት ይሉኛል። እኔ ሁለቱንም አይደለሁም ምናምን ሁለቱም ነኝ ራሱ ምልበት ጊዜ ነበርና ይሄ religious identity አልነበረኝም። ያ ደግሞ personally እንደ ሰው ልጅ የሚኖርህ value ይቀየራል። Religious ከሆነ ሰው ጋርና ካልሆነ ሰው ጋር ሲሆን ይቀየራል። እና እንደዛውም ደግሞ ከአክስቶቼ ጋር ድሬዳዋን ምናምን ክረምት ሳሳልፍ ከእነሱ ጋር ረመዳን እጾም ነበረ፣ ተራዊ አብረን ሰግድ ነበረ ምናምን ነገር። ከዛ ደግሞ ክርስቲያን ወንድም ጓደኞቼ ጋር ሲሄድ ፋሲካ ገብቼ ሰግድ ነበረ ቦሌ መድኃኒዓለም ምናምን። ይሄ ነገር ትዝ ይለኛል። እና ዛሬ ላይ ቆሜ ሳስበው ይሄ religious identity የሚባለው ነገር በጣም አስፈላጊ ነበር ለኔ። ግን አላህ ሲያተርፈኝ ያው አሁንም በደህና መልኩ ነው ከዛ ዩኒቨርሲቲ ከ high school የወጣሁት። እና ያ ነገር ይረብሸኝ ነበረ። ጥሩም ነገር አለው፣ መጥፎም ነገርም አለው። ቤተሰቦቻችን ሲያሳድጉን አንድ ወንድም አለኝ። ሁለታችንም በቃ በራሳችሁ ጊዜ ሃይማኖት ትይዛላችሁ ተብለን ያደግነው እና 18 ዓመት አዎ፣ ማለት 18 ራሱ ማለት ያው ይሄ social construct ነው ከ18 ያደረገው አይደል እንጂ ከዛም በፊት መወሰንም ጭንቅላት ካለህ ማለት ልብ ስትገዛ ትይዛለህ ነው ነገሩ።
እንዴት ማለት በራሳችሁ ጊዜ? ሲሞላ 18? የእነሱ ቁጥር አልጠሩም።
ቁጥር አልጠሩም። በቃ ደስ ይላችሁ አንዱ ማለት አንዱን መያዝ ትችላላችሁ ነው። በራሳችሁ አንብባችሁ ተምራችሁ። እና ያ እድሜ ከመጣ በኋላ ራሱ እኔም ወደ የትኛውም ሃይማኖት አልሄድኩም። ምክንያቱም አንዳንድ የሚከለክሉኝ ሃይማኖት ከመጣ የሚከለከለው ነገር ይኖራል ምናምን ነገር እና እሱን እሸሽ ነበረ። እና ያ ህይወት ስላለ ምን አይነት high school አሳለፍክ ብትለኝ የሽሽት ነው። ከሃይማኖት የሚባለው ከነገር ሽሽት ነው በቃ። እና ያ ነገር አሁን ላይ ይረብሸኛል። ያው ጥሩ ነገር ቢኖረውም ግን ከዛን ጊዜ ቢሆን ኖሮ እናንተ እንግዲህ ካልተሳሳትኩኝ ከትውልድ ጀምሮ ሙስሊም ነህ አይደል? 20 ምናምን ዓመት ሙሉ አላህን አገልግለሃል። እኔ ገና 6-7 ዓመቴ ነው። እና ያ ከዛ ጊዜ ቢሆን ኖሮ ብዙ ዓመት ይሆን ነበር።
ብዙ ነገር Okay።
እሱ ይረብሸኝ ነበር። አዎ።
ስለ ስምህም እጠይቅሃለሁ ብዬ ነበር። እስክንድር መክብብ ሲሆን አይደለም አይደል እንትን እዛ ሰለምቴ ነው አይደለም ምናምን የሚለውን ማለት ነው።
ማለት እስክንድር መክብብ ወልደ መስቀል ነው ልጨምርልሽ።
አባ እንዳጭ
ማለት እስክንድር እኮ እስክንድር የሙስሊም ስምም ነው አይደለም? መክብብ ወልደ መስቀል
መክብቡ ሲጨመር
አዎ፣ 2018 በፈረንጆች 2018 ላይ ነው የሰለምኩት።
2000
18 በፈረንጆች። ግማሹ ቤተሰቤ ሙስሊም ነው፣ ግማሹ ቤተሰቤ ክርስቲያን ነው። ክርስቲያን ሲባል ፕሮቴስታንትም ኦርቶዶክስም አለበት።
Abrahamic religion ነበር family
በሙሉ atheist ም ነበረበት። Atheist ም ለተወሰነ ጊዜ ነበረ እና ድብልቅ ነው፣ ድብልቅ ነው። ቅድም ያልኩህ influence ኡ እሱ ነው። እነሱ ምንም በቃ አላስገደዱንም። Fair ማለት እነሱም በጣም ነው የማመሰግናቸው። ማለት ይሄንን ምርጫ የሚሰጥ ቤተሰብ በጣም ውስን ነው። Even አሁን የኔ መንገድ ላይ የሚቀርቡትን ሰዎች ምናምን ስሰማ ስትሰልም የሚመጣ አብሮ በጣም ብዙ አይደለ?
መሸቀው ብዙ ነው።
እኔ ያን እንደዛ ነገር አሳልፌ አላውቅም። ስሰልም እናቴ በድብቅ ደስ ብሏታል። አባቴ ምንም አልመሰለውም። ማለት ከእናትና ከአባቴ በስተቀር የነበሩት ቤተሰቦች በሙሉ ወደ ራሳቸው ሊጎትቱኝ ይሞክሩ ነበር እና በጣም ይረብሸኝ ነበር ያኔ። ምክንያቱም እነሱ ማን ናቸው? እናትና አባቴ ያልጎትቱኝ ማን ነው እነሱ መጥቶ ለምንድን ነው እነሱ መጥቶ የሚጎትቱኝ? እና እሱ ከብዙ ቤተሰቦች ጋር ያራርቀኝ ነበር። እነሱን ሽሽት። አሁን አንድ አክስቴ ያለች አሁን ላይ ስነግራት በጣም ትስቃለች። እኛ ቤት ስትመጣ ሻወር ታስወስደኛለች። ላ ኢላሃ በል እያለች ታስብለኛለች። ከዛ 2 ሳምንት ጠፋለሁ እኔ ከዛ ቤት። ምክንያቱም ያንን ጫና አልፈልገውም ነበር በጊዜው። እንዳልኩ religion ምንም ቦታ አልነበረውም ለእኔ ያኔ። እና በእነዛ freedom ነው ያደግኩት። በቃ ሃይማኖተኛ ሊሆን ስወስን ራሱ ሩቅ አልሄድኩም። ቤቴ ቁርአንና Bible አለ። እነሱን አንስቼ ነው ማንበብ የጀመርኩት። እና ይህ process ኡ ረጅም ነው፣ ግን ሌላው ፕሮግራም ላይ እናወራለን።
ኢንሻአላህ። እሺ፣ ያው ከእንትን ከጎን ለጎን የነበሩትን አስተዳደግህን ነው አሁን ያሳየኝ። Class ማስታውሰው ከሶስተኛ ክፍል ጀምሮ ነው አልከኝ። እስኪ elementary ላይ ትምህርት ላይ በተለይ ምን አይነት ተማሪ ነበርክ? እንዴት ነበር የምታነበው? Motivation ማለት motivate እንዲያደርግህ ያደረገው ነገር?
እንዳልኩ አባቴ አንድ field ብቻ ነበር የሚያስተምረው፣ ብዙ ነበር የሚያስተምረው እና እኔ በምማራቸው field ኦች ላይ በደንብ ይረዳኝ ነበረ። ትዝ ይለኛል አራተኛ ክፍል በጣም ጥሩ ውጤት አምጥቼ የያሬድ ሙዚቃ ትምህርት ቤት ለመጎብኘት እድል ኖሮኝ ምናምን ትዝ ይለኛል። እሱ ትዝ ይለኛል። እና አጠናን style እሱንም አባቴን ያስተማረኝ የተለየ ነገር አልነበረም፣ ግን በጣም effective ሆኖ ያገኘሁት አጠናን style አሁን ማነበውን ነገር መጀመሪያ አነበዋለሁ፣ ከዛ note አወጣለሁ። ምክንያቱም ሁሌ note ስንይዝ በጣም junk አሉ አይደለ? በቃ የማያስፈልጉ ነገሮች አሉ እና እነሱን አስወግጄ በአጤራ አወጣለሁ። አጤራውን ይዤ መኖር ነው በቃ፣ ፈተና እስከሚመጣ ድረስ እሱን ማንበብ ነው። እኔ ማትሪክ ሚኒስትሪ ሲመጣ ራሱ ደብተሮችን አልገልጥም። እነዛ አጤራዎች ውስጥ ቁጭ ብለው ይቀመጣሉ፣ በስነ ስርዓት ይቀመጣሉ። ከዛ እነሱን ነው የማነበው። ይሄን ነገር አባቴን ያስተማረኝ እና ለእኔ ሰርቶልኛል። ለአንዳንድ ሰዎች ላይሰራ ይችላል፣ ግን even እስከ አሁን PhD ስማር ራሱ እንደዚህ አይነት method ነው የምጠቀመው። Maybe አብሮኝ ያደገም skill ሊሆን ይችላል እና ጥሩ ውጤት ነበረኝ። ስድስተኛ ክፍል ስምንተኛ ክፍልም ጥሩ ነበረ። ትንሽ ዝቅ ያለ ውጤት ያመጣሁት ራሱ 12ኛ ክፍል ነው። በቃ
ደረት የሚነፋ
የ GC የ senior ነት ስሜትም አለ ምናምን። ትንሽ ዝቅ ያለ ውጤት ያመጣሁት 12 ላይ ነው። ግን ከዛ ከግቢ ከሶስተኛ ዓመት ምናምን በኋላ ማስተካከል ጀመርኩኝ።
ስድስት ሚኒስትሪ ነበር እንዴ?
ነው፣ አይ፣ ስምንተኛ ክፍል።
ስምንተኛ ክፍል። ከዛ 8ና 10 ነው ጥሩ
8፣ 10፣ 12። 8ና 10 በጣም ቆንጆ ነበር ማለት ነው። I think ሁላችንም ጥሩ ነው ያመጣነው። ዋናው ፈተና እኮ 12ኛዋ ናት አይደል? 12ኛው ደግሞ ብዙ ታሪክ ነበረው። የኛ የ2008 batch እንትኑ ተሰርቆ ከዛ ሁለተኛ ድጋሚ እሱ በጣም ውጤቴን አበላሽቶታል።
ወደ እሱ እንመጣለን። ግን አሁን ይሄ 8 ላይ ወይ ሁሉም ከፍተኛ ውጤት አምጥቶ ያልፋል ወይ ወይ ደግሞ ዝም ብሎ ይወድቃል ነው።
8 ላይ? አዎ። ኧረ 8 ላይ ሁሉም ነው የሚያልፈው።
ኧረ ሁሉም አያልፍ።
8? ኧረ አብዛኛው ሰው ከ90 90 ምናምን ያመጣው እኮ።
No፣ ሲያመጣ እንደዛ ነው ተማሪ። ወይ ደግሞ እናንተ አካባቢ ይሆናል። የት አካባቢ ነው እንትን?
አሳይ።
አሳይ።
ኦሎምፒያ ጋር፣ ደንበል ጋር።
Okay፣ እዛ አካባቢ ያሉ ልጆች ሊሆን ይችላል። ሌላ ቦታ ላይ ወይ 8ን ሲወድቁ የሚያስጠላ አወዳደቅ ነው የሚወደቀው። 17 ምናምን ያመጣል።
ስምንተኛ ክፍል?
ስምንተኛ ክፍል ማለት ነው።
ይሄን አልሰማሁም።
አይ፣ የተለያየ እኛ የተማርንበት ትምህርት ቤት ራሱ እንደዛ አይነት ውጤት ያመጣሉ። ከዛ ደግሞ የማትጠብቀው ደግሞ ውጤት ምናምን 90 ምናምን ይመጣል። አሁን የሙስሊም ተማሪዎች ሊግ እንትን ያዘጋጃል አይደል? ኢብኑ ኸልዱን Stars Award እንትን ብዙ ጊዜ የምንቸገረው ስድስትና አሁን ስድስት ሚኒስትሪ ተመልሶ የለ፣ ስድስተኛና ስምንተኛ ክፍል ውጤታቸው ከ95 በላይ ነው እንዳለ የሚመጣልህ ማለት ነው። አሁን 1000 ሰው መጥራት ከፈለግ 1000 ከ95 በላይ ያመጣ ተማሪ ይኖራል። ለ12ኛ ክፍል ምናምን ቦታ አይኖርም። እና ምን ይመስልሃል ይሄ በተለይ 9ና 10 ማትሪክ ላይ የሚወድቅ ሰው ይበዛል። የቋንቋ መቀየር ነው ወይስ ምንድን ነው እንትን የሚያደርገን? በአንተ ሀሳብ ማለት ነው።
ማለት I'm not an expert in like educational systems ላይ፣ ግን የሚሰማኝን አሁን ደግሞ especially ካናዳ ከሄድኩ በኋላ ያየሁትን ክፍተት እኛ ሀገር መናገር እችላለሁ።
አንተን ሀሳብ።
እንዳልኩ አሁን በአባቴ guidance በጣም influence ሆኜ ነበር። እሱ ባይኖር ዛሬ እዚህ ላይ አሁን ያለሁበት ሁኔታ ላይ ይገኛለሁ ወይ አላውቅም። አሁን ለምሳሌ እዛ ሀገር ያሉት ካናዳ የ middle school፣ primary school ተማሪዎች guidance counselor የሚባል እንትን አላቸው፣ አስተማሪ አላቸው። ይሄ ሰውዬ የእነዚህን ሰዎች interest፣ skill ለይቶ ማውጣት ነው ስራው። ከዛ future ኣቸውን በዛ መልኩ፣ ምክንያቱም ሁሌ successful የምትሆነው የምትወደውን ነገር እንደ income ስትጠቀምበት ነው እና ያንን ነገር ለማስጠጋት ይሞክራል። ለምሳሌ የስዕል skill ያለውን ተማሪ ወደ art ይመራዋል። ብቻ ከልጅነታቸው guide የሚያደርጋቸው ሰዎች ሰው አለ። I think አባቴ ለእኔ እንደዛ ነበረ። የኛ educational system ግን እንደዛ አይነት ነገር የለም። ሲጀመርም አስተማሪ ለተማሪ ratio በጣም ትልቅ ነው አይደለ? እንዳልኩ እኛ አንድ class ኡ 60 ምናምን ተማሪ ነው። በስም ራሱ ማያቀን አስተማሪ ነበረ። እኔን በስም የሚያውቁኝ አስተማሪዎች ሌሎችን ተማሪዎች አያውቋቸው ነበር እና እነዛ ተማሪዎች የሚሰማቸው ስሜት ትዝ ይለኛል፣ ይቀኑ ነበር። እና ያ ነገር በጣም ትልቅ influence አለው። ምክንያቱም አስተማሪ ሊያቅህ ይገባል። Weakness ህን፣ ለውጥህን ከአመት አመት ከመስከረም እስከ ሰኔ ድረስ ያሳየውን ለውጥ ምናምን ሊያውቅ ይገባል አይደለ? ትክክለኛ ትምህርት ማለት እኮ እንደዛ ነው። ያን ያህል ደግሞ class የምንማራቸው ትምህርቶች እኮ ወደፊት ስንወጣ ላይጠቅሙን ይችላሉ። ስለዚህ እኛ interest፣ አሁን እኔ ኬሚስትሪ በአንድ አስተማሪ ምክንያት ነው የጠላሁት። To this day እኔ ኬሚስትሪ አልወድም።
ምን አድርጎ ነው?
አላስታውስም። እውነት እውነት ለመናገር አላስታውስም፣ ግን ምን እንዳደረገኝ አላስታውስም። ግን በቃ በጣም ትልቅ ጫና ነው የፈጠረብኝ እና ያ guidance ያስፈልገናል ብዬ አስባለሁ። ከልጅነት ሲሆን ደግሞ በጣም ጥሩ ይሆናል ብዬ አስባለሁ። ሌላ ያልከው ደግሞ የቋንቋ ለውጥም ትልቅ ችግር አለው። እውነት ለመናገር እንደው አዲስ አበባ እንደውም በደንብ እኮ በሁለቱም ትምህርት እንማራለን አይደለም? ክፍለ ሀገር ሲሆን አብዛኛውን ጊዜ በሌላ ቋንቋና በአማርኛ ነው የሚማሩት እና ያ ነገር እንዳልከው ነው ችግር ያመጣል መሰለኝ።
የኔን የኬሚስትሪ የጠላሁበትን ልንገር። ተመሳሳይ ኬሚስትሪ እና maths እንትን አይደለም፣ በአስተማሪ ምክንያት ማለት ተጽዕኖ ያው እንትን ለማለት ያለው ኬሚስትሪ ልክ ዘጠነኛ ክፍል ስንገባ ነው እና ስሙን ላለመጥራት ልሞክርና ዘጠነኛ ክፍል ስንገባ ይገባል አስተማሪው ማለት፣ ከዛ ገብቶ ገና ማለት ነው የሚያወራው ነገር አይሰማንም ምናምን ብቻ ዱላ ይጀምራል። ከዛ ደግሞ ማለት ነው ከፊት ነበር የምንቀመጠው። የሆነ ጊዜ በጥፊ መታን። ዘጠነኛ ክፍል ስትገባ አዲስ ዩኒፎርም ነው፣ ከዛ አዲስ እንትን ነው፣ አዳዲስ ጓደኞች ናቸው፣ ያደክ ይመስልሃል ምናምን አይነት ነገር የለም እና ምናምን በቃ መጥቶ በጥፊ ምናምን ሲል በቃ የኛ ጀማ በሙሉ ብንወጣ ይሻላል ምናምን ተብሎ መውጣት ምናምን እንትን ነበርና maths ደግሞ የጠላንበት ምክንያት ሰባተኛ ክፍል ሐሙስ ሐሙስ በአምስት ኳስ ነው የምንጫወተው፣ ስፖርት ተብሎ ማለት ነው። እና ኳስ እንጫወትና ከሰዓት double ነው ያለው፣ በአራትና በስድስት ነው። በስድስት ኳስ ተጫውተ ስትገባ ከዛ ደግሞ ሱሰኛ ነገር ነው አስተማሪው፣ በጣም ነው ክፍሉ የሚሸተው ምናምን እንትን ይላል። እና በዚሁ አጋጣሚ እንደውም አስተማሪዎቻችን
ታጭስ።
አይ character ም ነው። አሁን ለምሳሌ እንትኖች ላይ ምናምን ይሄ history፣ geography ምናምን ላይ passionate እንደሆነ ያደረገኝም አስተማሪ ነው። ምን ላይ ነበር ከአንተ ጎበዝ?
እኔ ባዮሎጂ እና maths በጣም ወድ ነበር።
Maths። ቅድም አሁን ህይወቴ ላይ የማይጠቅመኝ እያልክ ነበር። የ maths ጥቅም አይ የ maths ጥቅም ህይወት ላይ?
No, ማለት daily life ማለት day to day life ኣችን ላይ እኮ apply ላናደርጋቸው እንችላለን እኮ። እነዚህ አሁን calculus ምኑ ላይ apply ታደርገዋለህ? ግን ብቻ ወደው ነበር። አሁን ከመማሩ ትምህርት ጋር ደግሞ በጣም ይገናኛል። ሁለቱ ትምህርቶች ይገናኛሉ። እንዳልኩ ይሄ የአባቴ እንትን ነው። አሁን
ነበር የሚያስተምሩት father?
ብዙ ትምህርት የሚያስተምረው እሱ። አሁን ብነግርህ ራሱ ላታምን ትችላለህ። I don't know፣ በዛን ጊዜ አስተማሪ እጥረት ይኑር አይኑር አላውቅም። ጂኦግራፊ ያስተምር ነበር፣ history ያስተምር ነበረ፣ እንግሊዝኛ ያስተምር ነበረ። I think ስነ ጽሁፍ፣ አማርኛ ስነ ጽሁፍም ሲያስተምር ነበር። እነዚህ
የሚራራቀው አሁን እንግሊዝኛና አማርኛ ስነ ጽሁፍ።
እሱ ነው የምልህ እኮ። ማለት አንድ ስትማር ይሄ educational ትምህርት ስትማር የሆነ related የሆነ ነገር የምትማረው። I don't know እንዴት እንደነበረ አላውቅም የእሱን።
ከ1 እስከ 4 ማስታውሰው በአንድ አስተማሪ አራት ትምህርት ነበር። አማርኛ፣ አካባቢ ሳይንስ፣ እንግሊዝና ሂሳብ ተብሎ አንዱንም ነበር የሚያስተምረው። እዛ የእሳቸው ትንሽ ይለያል መሰለኝ። መልካም።
ጭንቅላት አለ ሰውዬው።
ከዛ ውጪ extracurricular ላይ ተሳተፍ ነበር ወይ ደግሞ normal ምን ላይ ነበር የምታሳልፈው ከትምህርት ቤት ከወጣት በኋላ ወይስ family business ጋር ሄደ?
High school ላይ ነው?
Elementary ም high school። Elementary ጨርሰን ወደ high school ብንሄድ እወዳለሁ።
High school ላይ እንዳልኩ ይሄ ማለት አሁን ለምሳሌ አክስቴ እሁድ እሁድ፣ ክረምት ክረምት ምናምን church ይዛኝ ትሄዳለች። የፕሮቴስታንቶች church IEC እዚህ ሳር ቤት ያለ church እና እኔም እምቢ አልላትም፣ ምክንያቱም ለእኔም የሚጠቅም ነገር ስላለ። የሚጠቅመው ነገር ግን ይሄ preaching ምናምን ሳይሆን
ጥቅማ ጥቅም አለው።
ትልቅ የ basketball court አላቸው እዛ እና እዛ እየሄድን basket እንጫወታለን ወተን ከ church ወተን። እና basket መጫወት ወድ ነበር፣ እግር ኳስ የምንጫወት ነበር። ባይገርም ከአባቴ ጋር ኳስ እጫወት ነበር። አባቴ በጣም እንትን physical activity ላይ በጣም active ነው። አሁን ስታየው ራሱ የ71 አመት ነው፣ ወጣት አይመስልም።
71 አመት ወጣት።
ወጣት ወጣት። እና ከእሱ ጋር በጣም እንጫወት ነበረ። ገርጂም ኳስ ሜዳ ነበረ። አብዛኛውን ጊዜ በ physical activity ነው። ከዛ በተረፈ ስዕል፣ በጣም ስዕል ነበር እና የ summer ኮርሶች፣ after class ኮርሶች የስዕል ምናምን ቤተሰቦች ያስገብተውኝ እዛ ሰዓቴን አሳልፍ ነበረ። ከዛ በተረፈ ግን የተለየ ነገር አላደረግም። Community service ገና ግቢ ከገባሁ በኋላ ምናምን ነገር።
አይ፣ community service ላይ እንትኖች አሉ፣ ክበቦች፣ mini media አለ፣ ከዛ ጸረ ኤድስ ክበብ አለ።
በፍጹም በፍጹም። ማለት ከዛ ትምህርት ቤት ለመውጣት ነው መቸኩል፣ አይደለም ሌላ ነገር ስለመግባት። ጓደኞች mini media ላይ ምናምን ይሳተፍ ነው፣ የብዕር ፍሬ ምናምን ያቀርቡ ነበር። መድረክ ላይ የወጡ ምንድን ነው የሆነ ስም ነበረው፣ ብቻ ብዙ ነገር ይሰሩ ነበር። ግን እኔ እንደዚህ አይነት ነገር ውስጥ involve አልነበርኩም።
Focus የነበረው ትምህርት።
ትምህርትና ወደ ጨዋታ ነው በቃ፣ ኳስ ጨዋታ፣ basket ጨዋታ ነው።
So እሺ፣ አሁን 11 ና 12 ላይ ምን ተፈጠረ? Seniority ተሰማኝ ምናምን እያልከኝ ነበር።
11 እና 12 በቃ እያደግን መጣን።
መለስ ብሎ የምትነግረንም ካለ ትችላለህ።
የለም፣ አይ ብዙ ነገር የለም። 11 እና 12፣ especially 12 ላይ በቃ እያለቀ ነው፣ ትምህርትም እያለቀ ነው። ስለዚህ በደንብ አጣጥመን ማለቅ አለበት ምናምን የሚለው ስሜት መጣ። ትምህርት ላይ ትንሽ ተዘናጋን። ያው ያልኩ የፈተናውም ነገር ትንሽ ውጤታችን ፈተና ተሰርቆ፣ የኛ 2008 batch አይደለህም?
ምንድን ነበር የሆነው ግን ታስታውሰዋለህ?
ፈተናችን ተሰረቀ፣ የማትሪክ ፈተና። ካልተሳሳትኩኝ እንግሊዝኛ ፈተና ተፈትነን maths ልንፈተን ስንል ነው እንደተሰረቀ የተነገረና ፈተና ተቋረጠ። ከዛ ሌላ ፈተና ድጋሚ መፈተን አለባችሁ ተብለው 2 ወር ጠብቀን ነው የተፈተንነው። እና ያቺ 2 ወር በቃ ተዘናግተናል እኛ ማለት መጀመሪያ
Moment ኡን አውቃለሁ፣ አስታውሳለሁ። ያው እንትን ልጅ ነኝ እያልክ ነው ምናምን እንዳትለኝ ብዬ ነው።
አይ እኛ ታናሽ ነው በጣም መሰለኝ።
ግን እንዲገለጽ ስለፈለኩ ነው።
እና እሱ ያቺ 2 ወር ላይ በጣም ተዘነጋግተን፣ ማለት እንደ ራስን ማለት በሰዓቱ ልጅ ነህ፣ ከሌሎች ሰዎች ጋር ራስን ታወዳድራለህ ምናምን። ደስተኛ አልነበርኩም ባመጣሁት ውጤት። 433 ምናምን ያመጣሁት።
ከስንት ማለት ነው?
ከ700 መሰለኝ።
700፣ እሺ።
እና
የአሁን ተማሪ ይጨፍራል።
አይ እሱ በአሁኑ ጊዜ ትልቅ ውጤት ነው።
አናነጻጽርም ይሁን፣ እሺ።
በሰዓቱ ግን ከጓደኞች ጋር ሳወዳድረው በጣም የሾቀ ውጤት ነው ለእኔ፣ በጣም ትንሽ ነበር እና ደስተኛ አልነበርኩም ምናምን። የመረጥኩትን field፣ የመረጥኩትን ቦታ ምናምን ማገኝ አልመሰለኝም። ግን አላህ አንደኛ የመረጥኩትን ነው ትምህርትም ቦታም የሰጠኝ። እና ምን አዘናጋህ ብትለኝ ያው እዚህ መናገር ማልችላቸው ብዙ ነገሮች አሉ። እና ይሄ በተለይ የ seniority feeling ከብዙ ነገር እንትን ይላል። እና ሰዓቱንም አታሳልፉ ማለት አልፈልግም፣ ምክንያቱም አንድ የሚመጣ ነገር ነው እና በአግባቡ ማሳለፍ ጥሩ ይመስለኛል። ግን at same time መረሳት የሌለባቸው ነገሮች አሉ።
ማሳለፍ quotation ውስጥ ከተነው ወይስ?
አዎ፣ ማሳለፍ ማለት ብዙ ነገር መጥተዋል። እኔ የማላውቃቸው ነገሮች ራሱ ይደረጋሉ አሁን በአሁኑ ጊዜ።
አሁን 12ኛ ክፍል ተማሪ ሁሉንም ነገር የሚሞክርበት ነው። ሁሉም time ማለት ነው። ወይ የህይወቱን መስመር አቅጣጫ የሚያስይዝበት ነው፣ ወይ ደግሞ ወዳልሆነ መስመር የሚሄድበት ነው። ለምሳሌ አሁን ሰፈር ውስጥ ምናምን በነበርንበት ሰዓት ብዙ ጊዜያችን ኳስ ስለሚወስድብን ስለነበር ለሌላ ነገር የመጋለጥ እድላችን ጠባብ ነው። ከዛ 12 ስንገባ ምናምን እንትን አለው ማለት ነው፣ የኳሱ ምናምን ያዘንብልና ትምህርት ነው ምናምን ትቆጣለህ። ግፋ ቢል ብትሄድ ኳስ ነው። ከዛ ሌላ ደግሞ የህይወት መስመር የሚይዝ አለ፣ ወደ ሱሱ ምናምን የሚገባ ነው። አንድ ይህንን ፕሮግራም የሚያይ ቀጣይ 12ኛ ክፍል የሚገባ ልጅ ቢኖር ምን ትለዋለህ? አከበድኩት?
አዎ፣ ማለት ሁለቱን መምከር ፈልጌያለሁ፣ ግን በሌላ መልኩ እንዳይወሰድብኝ ፈርቼ ነው። ማለት 12ኛ ክፍል በጣም for the next chapter of your life በጣም ወሳኝ ሰዓት ነው። Especially ምን ማድረግ እንደምትፈልግ decide የምታደርግበት ሰዓት ነው። ውጤቱ እንግዲህ የአሁኑ situation እኔ በደንብ ባላቅም ግን ማለፍ ራሱ በጣም ትልቅ ኒዕማ የሆነበት ሰዓት ይመስለኛል አይደለ? እና ያንን ኒዕማ ለማግኘት ደግሞ የፈለገውን ነገር ማድረግ መቻል አለበት ያ ተማሪ፣ የሚያስፈልገውን ነገር ሙሉ ማድረግ መቻል አለበት። ግን ሌሎች ነገሮችንም ማለት መዝናናቱንም እኔ አልጠላሁትም በአግባብ እስከሆነ ድረስ።
ማለቱ አይከፋም።
አዎ፣ በአግባቡ እስከሆነ ድረስ። ግን ከትምህርት ጋር የሚጋጭ ነገር እስከሆነ ድረስ፣ የሚያዘናጋ ነገር ከሆነ፣ እዚህ ማንሳት የሌለብን ብዙ ነገሮች አሉ አይደለ? 12ኛ ክፍል ተማሪ በጣም ልብ የገዛ ተማሪ ነው ብዬ አስባለሁ። እና መደረግና ማደረግ የሌለባቸው ነገሮች ያውቃል። ግን more ይሄ አሁን ያልኩህን ኒዕማ ለማግኘት የፈለገውን ነገር፣ የሚያስፈልገው ነገር በሙሉ ማድረግ አለበት ብዬ አስባለሁ።
ትምህርት ቤት ላይ ይሄ active ልጅ ማለት ይሄ የሚሳተፈው ምናምን ምናምን፣ ከዛ በጥባጩ ልጅ ነህ ወይስ ዝም ያለው ልጅ?
በጣም ዝምተኛው ነኝ።
የቱ ጋር የሚቀመጥ?
ዝምተኛ፣ ፊት ለፊት መሀል አካባቢ፣ ኋላ አልቀመጥም፣ ግን ፊት ለፊት መሀል አካባቢ ነኝ። ግን ይሄ አስቀዋጭ ምናምን አስረባሽ ምናምን ተማሪ በፍጹም አልነበርኩም። ዝምተኛ ነበርኩ በጣም።
ዝም ትላለህ፣ ከዛ class ን ትገባለህ፣ አጥንተህ ምናምን ትወጣለህ።
አዎ።
So እሺ፣ 12 ከጨረስክ በኋላ ስላለው ነገር ንገረን። እንዴት field መረጥክ? ምን መረጥክ? ለምን መረጥከው?
አሁን ያልኩ ይሄ የ guidance ኡ ነገር ላይ አክስቴ ተጨመረችበት። አክስቴ በጣም የተማረች ሰው ናት። ትላልቅ ድርጅቶች ውስጥ ነው የምትሰራው። ከኔ ትንሽ የሚያንሱ ልጆችም አሏት እና እኔንም እንደ ልጅ ነው የምታየኝ። የእሷም guidance ከአባቴ ጋር ሆነው መወያየት ጀመር። ውጤት ከመጣ በኋላ ጅማ ከተመደብኩ በኋላ ነው። ምክንያቱም ወደ engineering እንደምገባ አውቅ ነበር። ዶክተር መሆን እፈልግ ነበር፣ ግን 7 ዓመት ሙሉ መማር አልፈልግም ነበር። ስለዚህ ያለኝ አማራጭ engineering ነበረ። So engineering ከገባን በኋላ ከእነሱ ጋር ተማከርን። አሁን ላይ አዲሱ field የቱ ነው ይበልጥ ከኔ interest ጋር match የሚያደርገው የትኛው ነው? እንዳልኩም ባዮሎጂ እና maths እወዳለሁ። እሱ ነገር ላይ ከእነሱ ጋር ተማከርን። ከዛ በኋላ biomedical engineering ጅማ ዩኒቨርሲቲ ገና አዲስ ትምህርት ነበረ። 3 ዓመት 4 ዓመት፣ even ለኢትዮጵያ ራሱ ሶስት ዩኒቨርሲቲዎች ነበር የሚሰጠው በሰዓቱ፣ አዲስ አበባ ዩኒቨርሲቲ፣ ባህር ዳር ና ጅማ ዩኒቨርሲቲ። So job market ኡ በጣም አሪፍ ይሆናል ምናምን ተባብለን ወደዛ field እንድገባ ተወሰነ ማለት ነው።
Okay፣ እንትን ብላችሁ ነበር ማለት ነው፣ discuss አድርጋችሁ ለምን እንደሚያጠና ምናምን ታውቁ ነበር?
አዎ። እሷ ደግሞ ጓደኛ ነበራት biomedical engineering የጨረሰ ምናምን ና ጥሩ ቦታ ላይ እንዳለ ምናምን ነገረችን። እኔም ተስማማው። ባዮሎጂም አለው፣ maths ም አለው፣ engineering ም አለው።
ምንድን ነው የሚሰራው biomedical engineer?
So የኢትዮጵያው ነው የውጭው ነው?
የኢትዮጵያውንም የውጭውንም ነገር ነው።
የኢትዮጵያ biomedical engineer፣ so biomedical engineering main focus ኡ የ medical equipment ነው አይደለ? የሕክምና መሳሪያዎች አሉ፣ እነ MRI፣ X-ray፣ ultrasound ምናምን። አንድ ዶክተር assess ለማድረግ የሚጠቀምባቸው ማሽኖች አሉ። እነዛን ማሽኖች maintenance፣ troubleshooting፣ inventing ምናምን biomedical engineer ነው የሚሰራው። የኢትዮጵያ biomedical engineer በ maintenance ደረጃ ብቻ ነው።
Okay፣ ሲበላሹ የላቦራቶሪ መጠገን ነው።
መጠገን ብቻ ውጭ ሀገር ግን biomedical engineer ሌላ ዓለም ነው። አሁን specifically በኋላ እናወራበታለን። እኔ የምሰራውን ከአንድ disease ጋር የተወሰኑ medical equipment ኦች ላይ specialize አድርገን ያንን disease እንዴት prevent ማድረግ ይቻላል፣ prevent የሚደረግ ከሆነ እንዴት prevent ማድረግ ይቻላል፣ assessment ኡ እንዴት early stage ላይ ማወቅ ይቻላል ምናምን የሚሉትን ነገሮች ከአንድ ማሽን ጋር አንድ ላይ ሁለቱን disease እና ማሽኑን አጥንተህ solution መፈለግ ነው። ስለዚህ እዛ researcher ነህ ማለት እዛ ያለው ኢትዮጵያ ያለው አይነት biomedical engineering እዛም አለ፣ ግን biomedical technician ነው የሚባለው እዛ።
ትምህርቱም ይለያያል።
ትምህርቱም ይለያያል። Technician ስትሆን ሙሉ maintenance ነው የምትማረው። Biomedical engineering ከሆነ ግን research ነው የምትማረው፣ ጥናትና ምርምር ነው አብዛኛውን ጊዜ፣ ነገሮችን ለመፍታት invention ነው አብዛኛውን ጊዜ እና በጣም ይለያያል።
እሺ፣ ስለዚህ የመጀመሪያ ምርጫህ ነበር።
የመጀመሪያ ምርጫ ነበር።
ከዛ ብዙ ፈላጊ ስላልነበረው ነው የደረሰ።
በጣም ብዙ ፈላጊ ነበረው። So engineering ጅማ ዩኒቨርሲቲ ሞላው፣ 12 ላይ ደረሰኝ።
ጅማ ነው የመጀመሪያ ዩኒቨርሲቲ ምርጫ?
አንደኛ ምርጫ ጅማ ነው። እሱ ጅማ የመረጥንበት ምክንያት አለ። እሱም ተወያይተንበት ነው። ያሉኝ ዘመዶች እኔ የሚመች ተመርጦ ነው።
ያሉበት
ምክንያቱም አዲስ አበባ እኔ መማር አልፈልግም፣ እንደማይደርሰኝም አውቃለሁ። በ433 አይደርሰንም በተአምር። እኔም ደግሞ መማር አልፈልግም። እንዳልኩ ደግሞ በልጅነቴ ደግሞ ጥሩ ማለት ለእኔ ጥሩ አዎ ጫና የነበራቸው ሰዎች ዘመዶች ነበሩ ባልኩ በልጅ ምናምን ምክንያት እነሱ ጋር መሄድ አልፈልግኩም።
Background
ስለዚህ የሚመቹኝ ዘመዶች ጅማ ነበሩ። ጅማ ሞላን፣ ሄድን። First year introduction ነው አደለ? So first year ላይ አትመርጥም።
Engineering።
Pre engineering ነው። ከዛ second year ልንገባ ስንል ነው ይሄ biomedical engineering የመረጥነው። Biomedical engineering ደግሞ ሰውም እንዳልኩ እንደኔ አዲስ እንደሆነ ያውቃል፣ ተፈላጊ ነው እና ብዙ ተወዳዳሪ ነበር እና ለመግባት ከ3.1 ምናምን በላይ ማምጣት ነበረብህ። So pre engineering ላይ ያንን ወሰንን። ምን እንደሚያስፈልግ requirement ኡ ምናምን ጠየቅን። ከዛ so ይህንም ውጤት ማምጣት ግዴታ ሆነብኝ ማለት ነው። እና በቃ ተስማመን ከቤተሰብ ጋር፣ እሱን ለማምጣት በደንብ መስራት ጀመርኩኝ። At the same time ከ12 ይዤ የመጣሁት ባህሪዎች ነበሩ ምናምን ነገር። አሁን ደግሞ ጭራሽ ማንም የሚቆጣጠር የለህም። ጅማ ላይ እንደፈለግ ትፈነጫለህ እና At the same time ሁለቱንም ነገር እያስኬድኩ ብቻ ጥሩ ውጤት አመጣሁ። ከዛ በኋላ ደረሰኝ biomedical engineer።
ምን እያሰብኩ ነበር መሰለህ፣ አሁን guidance አለ አይደል እንትን ላይ፣ ከዛ እሱ የሚያደርገው ካናዳ ላይ shape ነው የሚያስይዛቸው። ከዛ የኛ ሀገርም ደግሞ አለ እንትን guidance እና ተብሎ ራሱ ኮፒ ነው። እንደውም ብዙ ጊዜ የሳይኮሎጂ ባለሙያዎች ምናምን ናቸው የሚሆኑት፣ ግን ዱላ ይዘው ሲያባርሩ ነው ብዙ ጊዜ የምናውቀው በየትምህርት ቤቱ ማለት ነው፣ እኛም የተማርንበት ትምህርት ቤት ምናምን። ከዛ አሁን የእንትኑን ማወቅ ፈልጌ ይህንን ለማወዳደር ሳይሆን ልክ 12 ስትጨርስ መርጠህ ትሞላለህ። ከዛ ደግሞ እንትን ያደርጉሃል ነው፣ ትመደባለህ ውጤት ታይቶ ምናምን ብዙ። ከዛ ሀገሪቷ የምትመራበት ኢንዱስትሪ መር ነው፣ ግብርና መር ነው፣ ብቻ factor ያደርጋል። የሆነ ሰዓት 70-30 ነበር። 70% ኡ ኢንጂነር ብዙ ስለሚያስፈልገ natural ላይ ይገባል፣ 30ው social ላይ ይገባል ምናምን። ካናዳ ያለው experience እንዴት ነው ወደ ዩኒቨርሲቲዎች ሲቀላቀሉ ምናምን?
So 12ኛ ክፍል የጨረሱ ተማሪዎች እንደኛ እንትን ይፈተናሉ፣ ማትሪክ ይፈተናሉ እነሱ። ከዛ በኋላ ግን ለሚፈልጉት ዩኒቨርሲቲና field የራሳቸው ፈልገው ነው apply የሚያደርጉት። መንግስት አይደለም የሚመደበው እዛ። Application fee ከፍለው የሚያስፈልገውን አሁን resume ከሆነ ትራንስክሪፕት፣ የሚያስፈልጉትን ነገሮች፣ curriculum፣ አሁን extracurricular activity የሰሩትን ምናምን ነገር ያዘጋጁና document apply ያደርጋሉ ለየዩኒቨርሲቲዎች። እና ከተቀበሏቸው እሰየው ይገባሉ። ካልተቀበሏቸው ደግሞ እንትናቸውን ደረጃቸውን እየቀነሱ እየቀነሱ ከዩኒቨርሲቲ ኮሌጅ፣ ካልሆነ ቴክኒክና ሙያ ምናምን እያሉ apply ያደርጋሉ። So ዩኒቨርሲቲው በምን requirement ነው ሰዎችን accept የሚያደርገው የሚለው ነገር ከየዩኒቨርሲቲ ይለያያል። ይሄ ምክንያቱም አሁን እዛ ሀገር ራስህ ነው የምትወስነው። Job market ኡ የት አካባቢ dense ነው፣ የቱ አካባቢ በጣም ቦታ አለ ምናምን የሚለው ነገር ራስህ ነው assess የምታደርገው። ተማሪው ራሱ ነው የሚወስነው። ዩኒቨርሲቲዎቹ ምንም አይወስኑም። በቃ የመቀበልና የመቀበል ውሳኔው የዩኒቨርሲቲ ብቻ ነው። ሌላ ፓርቲ የለም ጨዋታ ውስጥ።
እንትን አለ እንትን ምናምን ሳይኖር ማለት የምደባ show እንትን ነበር፣ ያው ከእንትኑ ካለህ ማለት ነው፣ እዛው exposure ኡ ካለህ ምናምን፣ ካልሆነ እናልፈዋለን። ለሀገሪቷ የምትፈልገው ሙያተኛ ይኖራላ። ከዛ አንጻር ምናምን አይቸገሩም?
እንደዚህ አይነት list ኦች ይወጣሉ፣ ግን በጣም ብዙ ተማሪ አለ እዛ። አሁን ለምሳሌ እኔ ካልተሳሳትኩኝ እኔ ገና ያኔ የካናዳ ዩኒቨርሲቲዎች research ስሰራ ራሱ ወደ 30 ወደ 40 ዩኒቨርሲቲዎች ነበሩ፣ እኔ በእኔ field ብቻ ማለት ነው። እና even የሆኑ ተማሪዎችን ብቻ የኔ field ብቻ የሚሰጠው ነው።
ያንተን field ብቻ የሚሰጡ ማለት ነው። Okay።
ማለት እኔ የፈለግኳቸው ናቸው። እኔ ያልፈለግኳቸው ብዙ ነበሩ። እና ብታስገድድም ሰው ይኖርሃል እዛ።
Okay፣ አዎ።
እኛ እኮ የተማረ ሰው ትንሽ ስለሚያንስ ነው የምናስገድደው ይህን ተማሩ አዎ።
ካለው ላይ ማቻቻል ነው።
ግን እንደዚ አይነት influence የለም እዛ። ይወጣል በየአመቱ ካናዳ ምን አይነት ነገር ያስፈልጋታል፣ STEM ያስፈልጋታል፣ ዶክተር ያስፈልጋታል፣ ነርስ ያስፈልጋታል የሚለው ነገር በ percent ይወጣል። ከዚያ ተማሪዎቹ እነዛን አይተው ብዙ የትኛው በደንብ ይከፍላል ምናምን የሚለው ነገር አይተው apply ያደርጋሉ እንጂ ከኛ ሀገር በጣም ይለያል እሱ።
Okay፣ ይማራሉ እሱ ነው። እዚሁ ላይ እንትን ብለን እንሂድ ብዬ ነው እንትኑን።
Application process ኡ ይለያያል።
መርሐባ። እሺ፣ የመጀመሪያ ዓመት pre engineering ከወሰዳችሁ በኋላ 3.1 አመጣህ ወይስ
3.2።
ያመጣህ? ያው ከዛ በላይ አመጣህ ማለት ነው።
እንዲህ ነው የገባሁት።
መርሐባ። ከዛ ያው ተመካክራችሁ ከ family ጋር ወደ እንትን ገባ biomedical engineering። ከዛ ሁለተኛ ዓመት ነው እንዴት ነበር? ከዛ በኋላ የነበር experience?
በቃ ሁለት አሁን እንግዲህ ተመልሼ መዘናጋት ውስጥ ገብቻለሁ።
እሺ።
ሁለተኛ ዓመት ላይ ከአባቴ ጋር አንድ deal ነበረን። ፀጉሬ እንደዚህ አልነበረም፣ እኔ dread ነበር፣ ራስታ ነበረ። እና ምንም ማለት አባቴ የሚታወቀው ቤተሰብ ውስጥ በጣም ቁጡ እንደሆነ፣ serious እንደሆነ ምናምን ነው። እና ይሄንን ሲፈቅድልኝ ራሱ ቤተሰቦቻችን በጣም ተገርሞ ነበር። አባት ምን አለ፣ አባት ምን አለ ይሉኝ ነበረ። ግን ከእሱ ጋር deal ነበረን። ከ 3 በታች ካላመጣህ እንደፈለክ መሆን ትችላለህ፣ ፀጉርህም እንደፈለክ። ይሄንን freedom ሰጥቶኝ ነበረ። በትምህርት ብቻ አትምጣበት። ይሄ በጣም ሊበራል የሆነ ሰው ነው። እና አሁን እንግዲህ ማየት አይቀርም። ያኔ ወደ ብቻ ከ 3 point በታች ነው ያመጣሁት ሁለተኛ ዓመት ላይ።
Okay።
እና በየአመቱ check ያደረገኝ ነበረ፣ እንዴት ነው ውጤት ምናምን እያለ። አላህ ሲያድነኝ ያኔ check አላረገም ነበር እንጂ በጣም ብዙ ጦርነት ይነሳ ነበረ።
አልጠየቀህም። አዎ።
Out of love ነው ይሄ ሁሉ እንክብካቤ፣ out of love ነው፣ በሌላ ነገር እንዳይታሰብብኝ ነው።
ከፍቅር የመነጨ ነው።
አዎ፣ የኔን future ከማሳመር ነው። እና እንዳልኩ ሁለተኛ ዓመት ላይ ተዘናጋው።
እና በጣም shocking የሆነ ሰዓት ነበር ለኔ። በጣም ደነገጥኩኝ። ማለት future ምን ሊመስል ይችላል፣ በዚህ ከቀጠልኩኝ ወዴት ነው ማለት መጨረሻ ምንድን ነው የሚሆነው? ምክንያቱም college dropouts በጣም ብዙ ነበሩ በእኛ ሰዓት። Pre-engineering በጣም ከባድ ሰዓት ነበር እና pre-engineering ማምጣት ያልቻሉ ብዙ ልጆች ነበሩ እና በጣም ብዙ dropout ኦች ነበሩና እኔ እንደሱ መሆን አልፈለግኩም። ምክንያቱም ለቤተሰቤም በጣም shame ነው፣ በጣም disappointed ይሆንብኛል ብዬ አስባለሁ። የኔም ህይወት ደግሞ ምን ሊመስል እንደሚችል መሳል ከበደኝና በቃ ይሄ ነገር መስተካከል አለበት ብዬ ወሰንኩኝ ሁለተኛ ዓመት መጨረሻ ላይ። ከዛ መስለሙም ይሄ መስተካከሉ ላይ የ religion ም ከፈጣሪ ጋር የመተዋወቁም ነገር ያኔ ነው የጀመረው።
ሶስተኛ ዓመት ነው ይህን የተከሰተው?
ሁለተኛ ዓመት ክረምት
ወደ ሶስተኛ ዓመት transition።
አዎ፣ ሁለተኛ ዓመት second semester ማለት ነው። ውጤቱ ወደ ግንቦት አካባቢ ምናምን የሚወጣው፣ ሰኔ፣ ሐምሌ፣ ነሐሴ ይሄ በቃ አሁን ያልኩ ስሜት ውስጥ ነበርኩ። ከዛ ከፈጣሪ ጋር ያለኝም ነገር ለማስተካከል ፈጣሪ የሚባል ነገር ካለ ራሱ ማጥናት ምናምን የጀመርኩበት ሰዓት ያኔ ነው። ቀጥታ ወደ Bible ና ወደ ቁርአን አይደለም የሄድኩት። መጀመሪያ ፈጣሪ የሚባለው ነገር አለ ወይ የሚለውን ነገር በብዙ ንባብ እሱን settle አረኩኝ። Okay አለ።
በንባብ የሚገኝ ነገር ነው ግን
ማለት logic ተምረናል fresh ላይ፣ freshman year ላይ logic እንማራለን።
Normal እንትን argue እያረኩ ሳይሆን።
አይ እንዴት ነው፣ እንዴት methodology ነው አይደል የጠየቀኝ? ማለት ከውስጥ ጋር የሆነ settle የሚያደርግ የሚጋጭ ነገር ካለ እተዋለሁ። እኔ ግን የፈጣሪ existence ምንም it's not very hard to prove፣ አይንህን መግለጥ ብቻ ነው የሚጠበቅብህ። ትዝ ይለኛል ከወንድሜ ጋር ህፃን እያለን ሙስሊም ይመጣና ምንድን ነው ሃይማኖት ይለኛል። ከዛ አላቅም እለዋለሁ። ከዛ እኔ እሱ እንደሚሰግዱ ምናምን ነገር አውቃለሁ። ክርስቲያኑ የሚጠይቀኝ አላቅም እለዋለሁ። እነሱም እንደሚሰግዱ ምናምን አውቃለሁ። እና አንድ ያለኝ እንደኔ አይነት ሰው የማውቀው ወንድሜ ነው። ምክንያቱም ሁለታችንም በአንድ አይነት ሁኔታ ነው ያደግነው። እና ስጠይቀው በቃ ግዴታ እኮ እኔ እናንተ ምንድን ነው ምናምን ብዬ ስጠይቀው ግዴታ እኔ እናንተ በአንድ ነገር ውስጥ መታሰር የለብንም፣ በቃ እኔ እናንተ እኔ እናንተ ነን ምናምን ብሎ ይመልስልኛል። በሰዓቱ እኔ ለምኖረው ህይወት ምቹ መልስ ነበር። ግን እኔ ውስጤ በቃ አልረጋም እንደዛ ሲለኝ። ማለት እኔ የምፈልገውን መልስ አይደለም ያገኘሁት። በቃ እና ትቼው ነው ያለፍኩት። በሰዓቱ እንዳልኩ ከኔ ህይወት ጋር ምቹ መልስ ነበር፣ ግን ውስጤ በጣም እየተረበሸ ነበር ያለፍኩት። ከዛ አሁን ያልኩ ጥያቄ ሁለተኛ ዓመት መጨረሻ ላይ መጣ። ስለዚህ በቃ እኔ ማነኝ የሚለውን ነገር ማወቅ አለብኝ ብዬ ያልኩህን research ጀመርኩ። I think ዳርዊን ነው መሰለኝ። እንደውም ዳርዊን እንግዲህ በፈጣሪ existence አያምንም አይደል? ግን ሁሌ የአይኔን ብሌን ሳይ ፈጣሪ እንዳለ አምናለሁ ይላል።
ዳርዊን ራሱ ማለት
ዳርዊን ራሱ። እና አይንህን መግለጽ ብቻ ነው የሚጠበቅብህ። ጠዋት እየተነሳ ማታ እየተኛ ወደ 12 ሰዓት፣ 8 ሰዓት፣ ስንት ሰዓት እንደምትተኛ አላውቅም። አንተ የተወሰነ ሰዓት ግን ከራስህ የሰውነት ቁጥጥር ውጪ ነህ፣ ውጪ ነህ፣ ቁጥጥር in quote። እና it's not very hard to believe in God.
ለምን ጠየቅኩ መሰለህ? እንደውም ይህንን link ልክለታለሁ አሁን ከተላለፈ በኋላ። ግቢ ላይ እንትን ነው፣ አንድ ልጅ ነበር፣ አንድ ጓደኛ ነበር ምናምና ሁለት ትምህርት ነው የሚማረው ምናምን። አንደኛው ላይ የሆነ ሰዓት ላይ question ማድረግ ጀመረ። ሙስሊም አይደለም፣ non ሙስሊም ነው። Question ማድረግ ጀመረ ምናምን፣ ያለበት religion ልክ አይደለም ምናምን ብሎ ማመን ጀመረ። እና የዛን ሰዓት trend ሆኖ ነበር ይሄ atheism ምናምን ሀሳብ።
Atheism, yeah.
እና በጣም trend ከመሆኑ የተነሳ ምናምን ድንገት እንዲህ በበራሪ ሰማሁት ማለት ነው የእሱን ሀሳብ ምናምን ሲል፣ okay እና ለምን እስላምን አታጠና ምናምን፣ ከዛ ኢስላም religion ነው እንዴ ምናምን እንደዚህ ነው ያለኝ። ማለት ይሄ ተወልደህ የምታገኘው ነው እንጂ ሰው እንትን የሚልህ አይደለም፣ ይሄ ሰብኮህ ወይ ምናምን የእኛም መሳነፍ ምናምን እንዳለ ሆኖ ምናምን። እና ይሄ ሶስት መሰረታዊ ጥያቄዎች አሉ። ከየት ነው የመጣሁት፣ ወዴት ነው የሚሄደው አለ፣ ለምንድን ነው የመጣሁት ምናምን።
ወዴት ነው?
እና እንትናችን የነበረው discussion ኣችን የነበረው እነዚህ ሶስቱ ላይ ነው። ያችን ለማወቅ ያህል ነው። እና በጣም እንዲህ turning point የምትለው ምንድን ነው?
ያልኩ ይሄ የውጤቱ ነገር ነው። የውጤቱ ላይ ደግሞ ተጨምሮ ህመም ነበረብኝ። ወደ አንድ ወር ምናምን ነገር መንቀሳቀስ አልችልም ነበር በአህዋሌ ምክንያት ማለት ነው።
Okay። በአህዋሌ ማለት በምታሳልፈው
አዎ፣ በምኖረው ህይወት አይነት ማለት ነው። እና ሁለቱ ነገሮች አንድ at same time ነው happen ያደረጉት። እና በቃ በጣም የሚያስደነግጥ ሰዓት ነበር ለኔ።
እና አሁን ያልካቸው ነገሮች እኔም ጥያቄ ማንሳት ጀመርኩኝ። ከየት ነው የመጣሁት? ወዴት ነው የሚሄደው? ለምንድን ነው የተፈጠርኩት የሚለውን ነገር ማለት ነው። እና በማንበብ ብዙ ቪዲዮዎችን፣ ኢንተርኔት ነው እኔ ያሰለመኝ ማለት ይቻላል። ወላሂ ሻሃዳ ያሳዘኝም ኢንተርኔት ነው። እና በኢንተርኔት አዎ።
በሻሃዳ ነው ያዝከው? ነው ሻሃዳ ያዝከው?
እንደውም እኔ requirement እንደሆነ ማለት it's not requirement ግን ለአደባባይ ማሳወቅ የተወደደ ነው አይደለ? እንደዛ መሆኑን አላውቅም ነበር። እና ያንን ነገር ማንበብ ጀመርኩኝ። ይህን የሚያክል ዓለም ከመሬት ተነስቶ ሊፈጠር አይችልም። Big Bang ምናምን ነገር ማለት
ድንገት boom ሊል አይችልም።
አይ ያው ኬት ማለት ኬት መጣ ብለህ ስጠይቅ የሆነ መልስ ልታገኝ ይገባል። ማለት ይሄ አሁን የሆነ manufacturer አለው፣ exist ያደርጋል። አዎ ያደርጋል። ማን የፈጠረው? ሰውየውን እንኳ አታውቅም፣ ግን you still know that it exist። እና ያ ነገር ያንን part አሳለፈኝ። ከዛ እሺ ለምንድነው ብዙ ሪሊጅኖች ያሉት? ትክክለኛው religion የትኛው ነው የሚለውን ነገር ወደ ማጥናት ሄድኩ ማለት ነው። አንድ ረዛ አስላን የሚባል journalist አለ፣ ካወቅከው አላውቅም። ሙስሊም ነው። እየዞረ እንትን ነው የሚያደርገው፣ የተለያዩ ሃይማኖቶችን experience ነው የሚያደርገው። እና እኔ በእንደዚህ አይነት ሁኔታ ውስጥ በነበርኩበት ሰዓት ነው
አሁን ይሄ እንትን ላይ ያለው ልጅ ዩቲዩብ ላይ የሚሰራው ልጅ?
አዎ exactly። አሁን ላይ ይስራ አይስራ አላውቅም፣ ግን በሰዓቱ ይሰራ ነበር። እና ከሱ content ጋር ተዋወኩኝ። So ረጅም ሰዓት ነው እንትን የሚለው አይደለም የሚሰራው። እና ቡዲዝምን፣ ኢስላምን፣ Christianity ን፣ የሳንታ ማሪያ የሚባል የስፓኒሾች እንትን አለ፣ religion አለ። እንደዚህ እንደዚህ እንትን experience እያደረገ ያሳይ ጀመር። So ከሃይማኖት ከተባለው concept ጋር introduce ለመደረግ ለእኔ ምቹ ሆነልኝ ማለት ነው። ከዛ Abrahamic religion የሚባሉትንም ተዋወቅኩኝ፣ ምን እንደሆኑም ተዋወቅኩኝ፣ ማንበብ ጀመርኩኝ። የሚገርምህ ነገር አባቴ በጣም የማመሰግነው ቁርአንንም Bible ን በደንብ አንብቧል እሱ። እና biased ሳይሆን ጥያቄዎችን ይመልስልኝ ነበር፣ ወደ ራሱ ሳያዳላ ማለት ነው። እና ጥያቄ ሲኖረኝ እሱን ጠይቀዋለሁ። በተረፈ Bible ና ቁርአንን Jewish ምንድን ነው የሚባለው ራቅ ብሏል ከኛ፣ ማለት ለማንበብም ብዙም
ቶራን ለማግኘት።
So more focus ኤ Christianity ና ኢስላም ላይ ነበረ። ከዚያ ያው rest history፣ ወደ ኢስላም አደላ ማለት ነው።
መርሐባ፣ ያኔ ብንኖር እንኳን ደህና መጣህ እንልህ።
ይፋ ቆየ።
መርሐባ። ስለዚህ ይህ ሁሉ happen ያደረገው ዩኒቨርሲቲ ነው።
ክረምት ላይ ስለሆነ ቤት
ያ ማለት የግቢ የነበርክበት time ላይ ማለት ነው። ብዙ ጊዜ ህይወታችን ብቻ መስመርም የሚይዘው መስመር የሚለቀው ምናምን ግቢ ላይ።
Exactly.
After that እንዴት ነበር? ቤተሰቦች ያው ተቀብለውካል?
ምንም።
ችግር የለውም። ትምህርት ቤት የነበረው environment ምናምን?
እንዳልኩ ጸጉሬ እንደዛ ነበረ።
ተቆረጥከው?
ዝመጣለን።
እሺ፣ አቸኩል።
አትቸኩል። ከዛ third year ገባን። Class ኣችን ውስጥ የተወሰኑ ሙስሊሞች ጋር አቀራረብ ነበረ። ነገርኳቸው ዜናውን፣ ደስ አላቸው ምናምን ነገር። ከዛ የግቢው ጀማ አሚር ነበር አንድ አብዱራህማን የሚባል በጣም ባለውለቴ፣ ከእሱ ጋር አስተዋወቁኝ። ከዛ ቃይዳ ኪታብ ከእሱ ጋር መቅራት ጀመርን ምናምን። ብቻ መጀመሪያ ላይ በቃ በጣም smooth ነበር transition ኑ። ኪታብ መቅራት ጀመርን። የምፈራው ነገር የነበረው ነገር ምንድን ነው? ወደ መስጊድ መግባት ነው። ምክንያቱም ሙስሊም እኔ ማውቀው ሙስሊም በፍጹም እኔን አይመስልም።
እንዴት?
ምክንያቱም አሁን እንዳልኩ በእናቴ በኩል ያሉት ቤተሰቦች ሙስሊሞች ናቸው። Dread የሆነ ሰው እኔ አይቼ አላውቅም። እና እንዴት ሊገምቱኝ እንደሚችሉ I can imagine። ማለት በጣም እኮ ትልቅ stereotype ነው አይደለ? Dread ካለህ አጫሽ ነህ፣ ሱሰኛ ነህ ምናምን ነገር አይደል?
የሆነ የሚሰጥህ እንትን አለ።
ስዕል አለ። እና ያ ስዕል እንደዛ እንደሚያስቡኝ ስለማቅ መግባት ፈራ ነበረ።
ግን እዚህ ጋር clear እንዲሆን environment ኡ ነው ወይስ ያንተ perception ነው?
ይሄ አሁን ያልኩ የኔ perception ነው። ገና ገና
እንመጣለን።
Perception ይሄ ነበረ። ከዛ አረ ችግር የለውም ብሎ ይሄ አሁን ያልኩ አሚር አብዱራህማን፣ ስሙን የጠራሁት ማመስገን ስለምፈልግ አስገባኝ ማለት ነው።
ችግር የለውም።
ሄድን፣ ክውን ያሉት ሰዎቹ ማለት ነው ደነገጡ ምናምን፣ በቃ እኔም ጨነቀኝ ማለት ያስታውቃል እንደደነገጡ ፊታቸው ላይ። እና ሰገድን ምናምን ነገር። ብቻ የዛን ቀን ቶሎ ወጣን ምናምን። መመላለስ ስጀምር ሰው ሲንሸኳሸክ ሲጠቋቆምብኝ ምናምን ነገር ማየት ጀመርኩኝ እና ያ ነገር እየደበረኝ መጣ። ከዚህም በዘለለ ብዙ ማለት ያሳለፍኳቸው መጥፎ ነገሮች አሉ። ስል መጥፎ ነገር ስልህ ያ ሰውዬ መጥቶ ሲናገረኝ hopefully ለኢስላም በቃ ጠበቃ ሆኖ ለእስልምና ጥሩ image represent ማድረግ አለብህ ብሎ አስቦልኝ ነው ብዬ ነው ማስበው እኔ። ግን የተናገረበት መንገድ ምናምን ነገር በጣም ይረብሽ ነበር እና አብዱራህማን ካሁን በኋላ መስጊድ አልሄድም አልኩት።
Harsh way ነው።
በጣም በጣም ደስ አይልም። Especially ደግሞ ለእኔ እንደኔ አይነት አዲስ ለሆነ ሰው እንደ እንቁላል እኮ እንክብካቤ እንፈልጋለን መጀመሪያ።
የግቢ ተማሪ ነው ወይስ ልጁ? Okay፣ እሺ።
የጀምዓ እንትን ነው፣ ምንድን ነው፣ round የሚያደርጉ ሰዎች አሉ አይደለ? ግቢ ላይ፣ ዩኒቨርሲቲ ከተማ ዱላ ይዘው የሚሄዱ ሰዎች አሉ። እንደዛ አይነት ሰው ነበረ እና ያ ትንሽ ጠባሳ ፈጠረብኝ። ከዛ እሱ የሚኖርበት ቤት ብቻ መቅራት ጀመርኩኝ ለሰላት ብቻ። ምክንያቱም የምንቀረው መስጊድ ውስጥ ነበር ያኔ። ከዛም መስጊድ አልቀራም፣ ቤት እንቀራለን ብዬው መቅራት ጀመረ ምናምን ነገር። ከዛ ከትንሽ ጊዜ በኋላ እሱን ራሱ ይጠይቁት ነበር፣ አንተ አሚር እንደሆነ ሆነህ ራሱ ልጁ እንዴት ነው ተቆረጥ ማትለው ምናምን ይሉት ነበር። ግን እሱ ማለት አስተሳሰቡ በጣም የበሰለ ሰው ነበረ። በራሱ ጊዜ ይቆረጠዋል፣ ዝም በሉት ምናምን ይላቸው ነበር። እንዳለውም እኔም የሆነ ሰዓት ላይ መንከባከብ ሰለቸኝ። የእነሱም እንደዚህ መሾካሾክ መጠቋቆም ምናምን ነገር ሲደብረኝ ተቆረጥኩት። ከዛ ነገሮች ሰላም ሆኑ ማለት ነው። ሰው ሁሉ ፍቅር ያሳየኝ ጀመር እና ያ ይበልጥ ደግሞ አናደደኝ። እኔ ማለት ጸጉር እኮ ምንም ማለት አይደለም እኮ፣ በቃ በአንዴ ሊወገድ የሚችል ነገር ነው።
አንዳንዴ ቀልብ መያዝ ይቀድማል።
Exactly.
የሆነ ሰው ቀልቡን ከያዝከው ምንም ነገር በቃ authority ነው የምትገነባው ምናምን፣ ስልጣን ማዘዝም ምናምን ትችላለህ።
አንድ I don't know፣ ስሙን ለመጥራት ይፍቀድልኝ አይፍቀድልኝ አላውቅም፣ ግን የሆነ ጊዜ ይነስረኝ ነበር በጣም እና መስጊድ ዙሁር ሰላት ነበረ። ልክ ልሰግድ ስገባ ነሰረኝ ማለት ነው። ከዛ በጣም ደነገጥኩኝ። ቤቱን ማበላሸውን የመሰለኝ ምናምን ነገር እና በቃ እየሮጥኩ ወጣሁ። ከዛ ይሄ አሁን ምልህ ልጅ ተከትሎኝ መጣ እና በጣም ተንከባከበኝ። የሰው ቤት አንኳኩቶ ውሃ ሰጥቶኝ ምናምን ነገር እስከምረጋጋ አብሮኝ ሆኖ ምናምን። ከዛ ከሁለተኛ ጀማ ጋር ሰግደን ምናምን ተዋወቅን ምናምን እና አሁን ያልኩህን ነገር በሙሉ በቃ በጥሩ ነገር እንዳስበው ያደረገኝ እሱ ነው። ስልክ ተለዋወጥን ምናምን ነገር፣ weekly meeting ነበራቸው፣ እንደ ተርቢያ ነገር ነበራቸው። እዛ ጋብዞኝ ምናምን ነገር በደንብ ከእስልምና ጋር በደንብ ራሱ ያስተዋወቀኝ እሱ ነው እና እሱን ማመስገን እፈልጋለሁ። ስሙ ኡመር ባሻ ይባላል።
ጠርተህ ማመስገን ትችላለህ ከፈለግህ።
ኡመር ሙሰሚል።
ኡመር አለቄ ነበር ታውቃለህ።
እና በቃ ከእሱ ጋር ተዋወቅን።
ጅማ ማለት ነው።
ጅማ አብሮ ማለት ነው። ከእሱ ጋር ተዋወቅን። ከዛ በኋላ በቃ smooth የሆነ relationship ነበረን። ከሌሎችም ልጆች ጋር በደንብ ተዋወቅን ምናምን ነገር። እንደውም እሱ እንደዚህ ከሆነ ብለው ራሱ ብዙ የተመለሱ ልጆች ነበሩ። ማለት እኔ የተለየ ሰው ሆኜ ሳይሆን በቃ እንዳልኩ ለ dread ምናምን የሚሰጠው ስዕል መጥፎ ስለነበረ ሰው እንደዚህ ተውበት ካረገ ምናምን ብለው ብዙ ከኛ ጋር አብሮ መዋል ምናምን የጀመሩ ልጆች ነበሩ። ማለት የመጡበት ምክንያት ይገባኛል፣ ግን እኔ የተሻለ ሰው ሆኜ አይደለም። ግን ከዛ በኋላ በቃ ጥሩ ሰዓት ማሳለፍ ጀመር።
እንትን ነው፣ አንዳንዴ ሳታስበው ዙሪያ ላይ ተጽዕኖ ትፈጥራለህ። አንዳንድ ሰዎች ላይ በጥሩም ሊሆን ይችላል በመጥፎም። ከነበርክበት የጥሩ ቢያ ከጥሩ ሁኔታ ላይ ወጥተህ ወደ መጥፎ ሁኔታ ስትሄድ በቀጥታ የሚሆን በተዘዋዋሪ የሆኑ ሰዎች አንተን አይተው እንዴ እሱ እንኳን ከመስጂድ ወጥቶ እዛ ሄዶ የለ እንዴ ምናምን አይነት feeling ይኖራቸዋል ምናምን። ግን እስኪ ስለ እንትን ልጠይቅህና look፣ የሆነ ጊዜ የሆነ መድረክ መርቼ ወረድኩና elementary አካባቢ ከኔ ጋም ይሁን ከ sister ጋር ብቻ የተማረች ልጅ ትዝ አይለኝም እና መታ ሰላም አለይኩም ምናምን አለችኝ። ፊቷን አውቃለሁ፣ የት እንደማውቃት አላውቅም። እዛ ባርክ ሰላም ምናምን ብቻ እንዳላስደብራትም አላ ሰላም ማለት ሰላም ተባብለን ምናምን ተለያየንና የሆነ ጊዜ ቆይቶ ፌስቡክ ላይ ምናምን የሆነ ሰዓት እንትን ኢትዮ ሪቨርት ምናምን ተብሎ ብቻ ንጽጽሮች ምናምን ጦዘዋን ነበር በቅርብ ጊዜ ምናምን እና ፎቶ ድሮና ቅርብና አሁን ምናምን ሲባል የድሮውን ፎቶ አየሁት ማለት ነው ምናምን ገረመኝ። እንደዛ አይነት አላጋጠመም? የምታውቃቸው ሰዎች dread ነህ ምናምን የሆነ look ይኖርሃል ተቆርጦ ምናምን።
የራሴን ፎቶ ሰው post አድርጎ like
No፣ አይ፣ ፎቶ በአካልም እኔ አሁን በአካል ሳገኛት ልጅቷን አላወቅኳትም። ገብቶሃል? ሂጃብ ለብሳ፣ ያን ሂጃብ ሳትለብስ ምናምን ሲሆን
አጋጥሞኛል። So የሰለምኩት እንግዲህ ማለት ህይወቴ የመስለም ህይወቴ ከጅማ ጋር ነው የሚያዙ ነው። አዲስ አበባ ያሉት ጓደኞቼ አያውቁም ነበር። አሁን ለምሳሌ አንድ የሰፈር ልጅ አለ ካሊድ የሚባል፣ እና ኳስ ስንጫወት ምናምን አብረን ነው የምንጫወተው። እና ጎሮ መስጊድ ገብቼ መጥቼ ነው፣ ለ break መጥቼ እየሰገድኩ ነው እና ሰግጄ ወጣሁኝ። እሱ ሁለተኛ ጀማ ሊቀላቀል ተቀላቀለ። ልክ ሲቀላቀል አየኝ እንደ ድንገት፣ እየሰገደ ነው እንግዲህ፣ እንዲህ ያየ
ሸኘ።
ማለት ከዛ እንደ አወራ ነው። ከዛ በኋላ ምናምን ነገር በቃ አላወቅኩም እኮ፣ እንዲህ በጣም ደስ ይላል ማሻአላህ ምናምን ነገር አለ። አንድ experience ይሄ ነው የማስታውሰው። ከዛ በተረፈ ግን አብዛኞቹ ሰዎች ያውቁ ነበር መስለሜን። ምክንያቱም መጀመሪያ ላይ አንድ ሌላ ነገር ማለት የምፈልገው ነገር፣ መጀመሪያ ላይ ከኢንተርኔት በፊት ሰው ነበረ እኔ በጣም ስጠይቅ የነበረው፣ ሰላት እስቲ እንዴት ነው የሚሰገደው እርዱኝ ምናምን እያልኩ ረዳ ነበር። ማለት ሰዓቱ ክረምት ሆኖ
ከሰለምክ በኋላ ማለት ነው?
በጣም ከሰለምኩ በኋላ ግን ብዙ መማር ፈልጌ ነው ሰዓቱ፣ እና መስገድ መማር ፈለግኩ። በቃ ማወቅ ያለብኝ introduction to Islam የሚባለውን ነገር ማወቅ ፈልጌ ሰው ጠይቅ ነበረ። ግን ክረምት ነበረ፣ ብዙ የማውቃቸው ሙስሊሞች በሰዓቱ አልነበሩም እና በጣም ተቸግሬ ነበረ ሰው ማግኘት። ለምን ግን እንደዛ መሆን አልነበረበት አይደለም? ኢንተርኔት ላይ እኮ የማይሆኑም ነገሮች እኮ ሊገጥሙ ይችላሉ አይደለም? እና እነዛ የጠየኳቸው ሰዎች ማለት የራሳቸው ምክንያት ሊኖራቸው ይኖራል። ግን እንደዛ
እምቢ ነው ያሉ ወይስ በስነ ስርዓት ማስረዳት
እምቢም ሳይሆን ቆይ እሺ ምናምን ማለት መዘናጋት ነበረ እና even የሰፈር ልጆች እና እንደዛ መሆን አልነበረበትም በሰዓቱ።
ይዘናጋሉ።
እና አሁን እኔ ሰለምቴ ሳገኝ በቃ እንዴት አስጨንቃለሁ በእንክብካቤ፣ ምክንያቱም እኔ የተሰማኝ ስሜት እንዳይሰማቸው ስለምፈልግ ነው። እና ይህንን ነገር underestimate ማድረግ የሚያስፈልግ አይመስለኝም።
እንትን ቅድም ያልኩ ልጅ አለ አይደል? አሁን እስልምና እንትን ይሰበካል እንዴ ምናምን እንደሚል እንደዚህ አይነት እንትን አላቸው። ሙስሊምም ሆኖ እንትንም አይላለ ገብቷል። ይሄ ለማስታወቅ ነው። አስታውሳለሁ የሆነ ልጅ መምህር ነው። ልክ 10 ውጤት አልመጣለትም ነበር። 10 እንፈተና ከዛ እንትን ይገባ የለ ከ2 በላይ ምናምን ያላቸው ኮተቤ ይገባሉ። እና መምህርነት መረጠ፣ ነን ሙስሊም ነው። ከዛ መምህር ሆነ፣ የሆነ ቦታ ተመደበ። ከዛ በቃ family ያቸው ሲልሲላው እንትን ነው፣ መምህሮች ናቸው ምናምና በቃ ማንበብ ምናምን ይወዳሉ። ና ማስታውሰው ጓደኞቻችን ቁርአን ጠየቃቸው፣ ቁርአን ማንበብ ፈልገው ምናምን። ከዛ በቃ መደበቅ ነው የጀመሩት ቁርአን እንትን የሚል ያለንም understanding ይመስለኛል እስልምና ላይ የሚፈጥረው ተጽዕኖ ይመስለኛል። እንደዚህ ያለን understanding ም ነው ብዬ አምናለሁ። መስተካከል አለበት ሲመስለኝ ምናምን። እና ብዙ ቆይታዎች ጣፋጭ ጊዜ እያሳለፍ እንደሆነ feel አድርጋለሁ። እኔ እናንተ ውይይታችንን እንቀጥላለን፣ ግን ለተመልካቾቻችን የ first break episode ኡን እናሳረፋቸውና እዛኛው ውይይታችን እንቀጥላለን። ያንን ደግሞ በቀጣይ ሳምንት እናሳያቸዋለን ማለት ነው። የተወዳጅ ተመልካቾቻችን፣ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰ የሚገኘው ሪሳላ ፖድካስታችን ነው። ከእስክንድር ጋር የነበረን ቆይታ አሪፍ እንደነበረ ተስፋ አድርጋለሁ። ምን ይጨመር ምን ይቀነስ ሀሳብ አስተያየታችሁ ልታደርሱን ትችላላችሁ። የሙስሊም ተማሪዎች ሊግ ዩቲዩብ ገጽ ላይ ደግሞ በሚንበር ካላያችሁት ልታዩት ትችላላችሁ። አብራችሁን ስለሆናችሁ እናመሰግናለን። ሳምንት እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።